የማቴዎስ ወንጌል ምዕራፍ 16። ፈሪሳውያንና ሰዱቃውያንም ከሰማይ ምልክት ያሳያቸው ዘንድ ሊፈትኑት መጡ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ በመሸም ጊዜ ሰማይ ቀልቶአልና ጊዜው ብራ ነው ትላላችሁ። በነጋም ጊዜ ሰማዩ ደምኖ ቀልቶአልና ዛሬስ ይዘንማል ትላላችሁ። እናንተ ግብዞች፣ የሰማዩን ፊት መተርጎም ታውቃላችሁ፣ የዘመኑንስ ምልክት እንዴት አታውቁም? ክፉና አመንዝራ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ከዚህም በኋላ ትቷቸው ሄደ። ደቀ መዛሙርቱም ወደ ማዶ በደረሱ ጊዜ እንጀራ መያዝን ረስተው ነበር። ጌታችን ኢየሱስም እወቁ፣ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እነርሱም እንጀራ አልያዝንምና እንዲህ ይለናል ብለው እርስ በርሳቸው አሰቡ። ጌታችን ኢየሱስም አወቀባቸውና እንዲህ አላቸው፣ እናንተ እምነት የጎደላችሁ እርስ በርሳችሁ ምን ታስባላችሁ? እንጀራ ስለሌላችሁ ነውን? ገና አታስተውሉምን? በአምስቱ እንጀራ ጊዜ ስለ 5000 ሰው የሆነውን ስንት መሶብ እንዳነሳችሁ አታስቡምን? ወይስ ሰባት እንጀራ ለ4000 ሰው ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ያልኳችሁ ስለ እንጀራ እንዳይደለ እንዴት አታስተውሉም? ከዚህም በኋላ ደቀ መዛሙርቱ ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ ይጠበቁ ዘንድ እንዳልነገራቸው ያን ጊዜ አስተዋሉ። ጌታችን ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። እነርሱም መጥምቁ ዮሐንስ ነው የሚሉ አሉ። ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋና ደም ይህን አልገለጠልህምና። እኔም እልሃለሁ አንተ ዓለት ነህ፣ በዚያች ዓለት ላይም ቤተ ክርስቲያኔን እሠራታለሁ፣ የሲኦል በሮችም አይበረቱባትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድርም የምትፈታው በሰማይ የተፈታ ይሆናል። ከዚህም በኋላ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ከዚያም ጊዜ ጀምሮ ጌታችን ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሣ ዘንድ እንዳለው ለደቀ መዛሙርቱ ይነግራቸው ጀመር። ጴጥሮስም መልሶ አቤቱ ይህ አይሁንብህ፣ ከቶም አይድረስብህ እያለ ይከላከለው ጀመር። ጌታችን ኢየሱስ ግን መለስ ብሎ ጴጥሮስን እንዲህ አለው፣ አንተ ሰይጣን ከኋላዬ ሂድ፣ እንቅፋት ሆነህብኛልና የሰውን እንጂ የእግዚአብሔርን አታስብምና። ከዚህም በኋላ ጌታችን ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ እኔን ሊከተል የሚወድ ራሱን ይካድ፣ ጨክኖም የሞትን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ይጥላታል፣ ስለ እኔ ግን ነፍሱን የሚጠላት ያገኛታል። ሰው ዓለሙን ሁሉ ቢገዛ ነፍሱን ቢያጣ ለሰው ምን ይረባዋል? ሰውስ ለነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ መላእክቱን አስከትሎ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ዋጋውን ይሰጠዋል። እውነት እላችኋለሁ የሰው ልጅ በመንግሥቱ ሲመጣ እስኪያዩት ድረስ እዚህ ቆመው ካሉት ሞትን የማይቀምሱ አሉ።